ህዝብ ነው መከራውን እየቀመሰ ያለው፣ ድሮን የሚወርድበት። የፋኖ protective shield ኡ፣ የመከላከያ ጋሻው ህዝብ ነው። ሎጂስቲክ የሚያቀርብለት፣ ብዙ ነገር የሚያደርግለት፣ ትግሉም ህዝቡም የትግሉ አካል ስለሆነ pressure ማድረግ አለበት። ህዝባችንን mobilize ማድረግ አለብን። እኛም የ advocacy ስራ መስራት አለብን። Aware ማድረግ አለብን። መንገር አለብን። ህዝቡን ማንቃት አለብን። የህዝቡን pressure አልቀበልም ካለ የሚመጣበትን አደጋም ፋኖ ያውቃል። Because የሚታገልለትን ህዝብ ድምፅ መስማት አለብን። ዘመንና እስክንድር በሚባል የፖለቲካ መጓተት እና አንጃዊ ስሜት ፈጥረህ ህዝብን extra cost ማስከፈል የለብንም። በየቀኑ ነው ድሮኖች ጎጃም ምድር ላይ የሚዘንቡት። ያቺ የጎጃም እናት፣ ያ የጎጃም አረጋዊ፣ ሴቶች እህቶቻችን ይደፈራሉ፣ ህጻናት ይገደላሉ፣ የድሮን እንትን ይወርድባቸዋል። ስለዚህ የመከራው ቀማሽና ገፈት ቀማሽ ህዝቡ መጀመሪያ በዚህ ሀሳብ aware ማድረግ፣ ህዝብን mobilize ማድረግ፣ then ህዝቡ ደግሞ እነሱን ግፊት ማድረግ አለበት፣ በእስክንድርም በሱም በኩል ያሉት። ከዛ አመቻች ኮሚቴ ይመርጣሉ። የሚመርጡት ኮሚቴ ባለው አካሄድ የራሳቸውን አካሄድ ፈጥረው መሄድ፣ ይሄ ነው መፍትሄው። Unless ግን ይሄ በሁለት ተወጣጥሮ ከሄዱ አንዱ አንዱን ውጦ የሚሄደው ሂደት ያ ለምን political advantage እና military advantage እንደሚሰጥ it's obvious, because የገጠምነው ጠላት እንደው ይሄ እኔ አንድ ትልቅ ችግር አለ by the way በእኛ ጋር እኔ የማየው ማለት ነው። ይሄ small victory, military victory triumph ውስጥ ገብተናል። እቺ በትንንሽ ቦታ በምናገኛት የ military victory satisfied መሆን፣ by the way ገና ትግል ነው፣ ገና ጀምረናል። መሀል እንኳን አልደረስንም ትግሉ by the way። So at initial point ላይ ነን፣ mid point ላይ እንኳን አልደረስንም። So በእንደዚህ አይነት ሂደት ቆይተን እንትን እንላለን የሚለው ሌላ ነገር ነው። Because በየጊዜው ነው የጂኦፖለቲክሱም አለ by the way፣ የውጮቹም interest አለ እና ብዙ ነገሮች ስላሉ ቶሎ ቶሎ ነገሮችን መፍታት ነው ያለብን። ከስር ከስር ነገሮች በተራዘሙ ቁጥር ህዝብ ይሰለቻል፣ ታጋይ ይሰለቻል። አደረጃጀት ነው ያንን aspire የሚያደርግ ነው። እና so ከዚህ ኃይል ጋር ነው የገጠምከው። የእሱ ኃይሎች ደግሞ የኃይል አሰላለፋቸውን ካየህ፣ የፖለቲካ ኃይል አሰላለፉን ካየህ፣ ለረጅም ዘመን ውጭ ሀገር ልከው ያስተማሩት፣ ፖለቲካውን በደንብ መተንተን ማስረዳት የሚችል የፖለቲካ ካልኩሌተር ነኝ ብሎ ራሱን የሚቆጥር ልጅ አላቸው። እውነት ለመናገር ጸቡ ይሄ የውሸት ጸብ ነው። By the way, technically confuse የሚሏትን የ political game ለመጫወት ነው። Democratization ኢትዮጵያ ነው። እንዲያውም ምን ብለው መጡ? Accuse ሲያደርግ የ vertical የሆነውን አሁን horizontal alignment እየሰራ ነው ልጁ፣ ያመጡት ልጅ ጀዋር የምንለው የ vertical ኡን ወይም አሁን ያለውን ስርዓት ምንድን ነው ያለው? የመድብለ ባህላዊ አህዳዊ መንግስት ነው የሚለው፣ which means በዛኛው axis ደግሞ ያለውን ምን ይላል? Multinational federalism ወይም ደግሞ የህብረ ብሔር ባህላዊ ፌዴራሊዝም ብሎ ሁለት axis አስቀምጦልናል። እና በሁለቱ ነው እያየ ያለው። እሱ ከየትኛው ነው democratize ማድረግ ነው ይሄኛውን ህብረ ብሔራዊንም ነው የሚለው። ግን in any form and at any cost የኦሮሞን interest ማስጠበቅ ነው የእሱ ስራ። Flexible politicians ነው፣ የሚገለባበጥ ነው፣ የሚያምታታ ሰው ነው። እና ከዚህ ኃይል ጋር ነው እኛ የምንገጥመው። እንግዲህ ዘመን ነው can face የሚያደርገው ወይስ እስክንድር? ይሄ ሌላ ሌላ እንትን ነው እና አሁንም ሌላ የፖለቲካ አሰላለፍ አለ። ወደዛ መሄድ አልፈልግም። እና እንደ አጠቃላይ ግን ምንድን ነው ልልህ የምፈልገው፣ በእርግጥ ይሄ አሁን ያለውን horizontal conflict polarize እንትን በመወጠር፣ polarize በማድረግ፣ incubate በማድረግ አንዳንድ የማያስፈልጉ የአንጃ ሀሳቦችን ዘመነ በደንብ እየሰራ ነው። ይሄ ለምን ይሆናል? ይህ assignment ከማን ነው የሚሰጠው? እነማን ናቸው? ይህን by the way የዘመነ idea አይደለም። ይሄ idea የእሱ ራስ ወይም mindset ኡን control የሚያደርገው፣ የልቦና ውቅሩን የሚሰራው የበረከት እጅ አለ፣ የገዱ እጅ አለ፣ plus ከላይ ደግሞ የህወሓታውያን እጅ አለ። እና ይሄ ኃይል ነው ተደብቆ በእኛ ትግል ውስጥ እና የእነዚህ small minority እና sub minority ዎቹ የአጋዋያን ኃይሎች አሉ። እና ቅድም ከላለው ሰው አንድ ወደ history ተመልሶ የጠቀሰው ነገር አለ። እሱ ልክ ነው። ያ ኃይል አሁንም በውስጥ ተደብቆ ራሱን በአማራ ጭንብል ሸፍኖ መጥቶ አሁንም ትግሉን ወደዛና ወደዚህ እያደረገ የራሱን interest አስጠብቆ መውጣት ይፈልጋል። እንግዲህ ያለው ይሄ ፖለቲካ አሰላለፍ ይሄ ስለሆነ ብዙ እጆች ትግላችን ላይ ስላሉ እነዛን እጆች ሁሉ ለመቁረጥ balance የሆነው አካሄድ ነገሩን በደንብ አጥርቶና የአማራውንም ትግልም ከመጨናገፍ save የሚያደርገው best solution ወይም perfect የሆነ solution ላለው ችግር collective leadership ወይም እዚህ የኮሚቴ አመራር የሚለውን ወይም የጋራ አመራር የሚለውን ይዘን ብንሄድ አሸናፊ እንሆናለን። ህዝብንም integrate አድርገን የትግሉ አካል አድርገን በድርጅት ያለ መታሰር፣ ትግላችንን በድርጅት ያሰርን ቀን fail እናደርጋለን። Frankly speaking, because ከዛ ከድርጅት ጀርባ interest ያላቸው group ኦች ይኖራሉ። ያንን twist ያደርጉታል። ያንን ድርጅት ሳይወድ በግድ once structure ከያዘ በዛ ልክ ነው የሚሆነው። እና ይሄ የእኛ ተቃራኒ ኃይሎች by the way ይላችሁ ለረጅም ዘመን በዚህ አካሄድ ነበር ሲሄዱ የነበሩት በአንድ አመራር ማለት ነው። እና እርስ በርሳቸው አንጃ ፈጥረው fail አደረጉ። ግን ለረጅም ጊዜ ልከው ያስተማሩት ልጃቸው ጥበብ ገባው። ያቺ ኦሮማራ የሚባል tactical alliance create አደረገ። ፖለቲካውን በደንብ አጠና። የህወሓትን ጥንካሬ አየ፣ መታ፣ ጣለ። In easy way ስልጣን capture አደረጉ። ያው ስልጣን ማስቀጠል ቢያቀታቸውም አሁንም ስልጣን የተሰጠው ኃይል ስልጣኑን መያዝ መሸከም ስላልቻለ ሌላ ጨዋታ ተጫውተን ይህን ስልጣን ከእጃችን እንዳይወጣ ማድረግ አለብን ብለው at minimum, at any cost, sorry, pay አድርገው ስልጣኑን በእጃቸው መያዝ ይፈልጉ ኃይሎች ናቸው። እንግዲህ ከዚህ ኃይል ጋር ነው እኛ finally የምንገጥመው። So ይህንን ኃይል ለመግጠም ደግሞ በአንድ አደረጃጀት ጠርንፈን ሳይሆን በዚህ በ collective ሀሳብ ይዘን መተን finally ለዚህ እነሱን confront የሚያደርገውን ኃይል ወደፊት አምጥተን ስልጣን እንይዛለን ማለት ነው። ወይም which means የኢኮኖሚ፣ የማህበራዊና የፖለቲካ interest ኣችንን አስጠብቀን እንወጣለን ማለት ነው። ይህን ነው የምለው። Thank you.
ጨረስክ እንዴ? ቀጣይ።
ይቅርታ፣ መናገር እችላለሁ? አሁን describe እያደረግክ ያለው ያለውን ሁኔታ ነው። ግን አሁን ወደ መፍትሄው እንሂድ ሲባል በአሁን በአማራ ትግል ውስጥ የገጠመንን ችግር ለመፍታት፣ በተለይ አሁን በዘመነ በኩል ያለውን ችግር ለመፍታት መፍትሄው ምንድን ነው ብለህ ነው የምታስበው? ድንገት ምናልባት አስበህበት ከሆነና ሀሳብ ካለህ እስኪ
የሁለቱ ልዩነት የሚፈታው መጀመሪያ አመቻች ኮሚቴ ከእያንዳንዱ province ማዋቀር plus የህዝብ pressure፣ ህዝብ መግፋት አለበት። ህዝብ ነው መከራውን እየቀመሰ ያለው፣ ድሮን የሚወርድበት፣ የፋኖ protective shield ኡ የመከላከያ ጋሻው ህዝብ ነው። ሎጂስቲክ የሚያቀርብለት፣ ብዙ ነገር የሚያደርግለት፣ ትግሉም ህዝቡም የትግሉ አካል ስለሆነ pressure ማድረግ አለበት። ህዝባችንን mobilize ማድረግ አለብን። እኛም የ advocacy ስራ መስራት አለብን። Aware ማድረግ አለብን። መንገር አለብን። ህዝቡን ማንቃት አለብን። የህዝቡን pressure አልቀበልም ካለ የሚመጣበትን አደጋም ፋኖ ያውቃል። Because የሚታገልለትን ህዝብ ድምፅ መስማት አለበት። ዘመንና እስክንድር በሚባል የፖለቲካ መጓተት እና አንጃዊ ስሜት ፈጥረህ ህዝብን extra cost ማስከፈል የለብንም። በየቀኑ ነው ድሮኖች ጎጃም ምድር ላይ የሚዘንቡት። ያቺ የጎጃም እናት፣ ያ የጎጃም አረጋዊ፣ ሴቶች እህቶቻችን ይደፈራሉ፣ ህጻናት ይገደላሉ፣ የድሮን እንትን ይወርድባቸዋል። ስለዚህ የመከራው ቀማሽና ገፈት ቀማሽ ህዝቡ መጀመሪያ በዚህ ሀሳብ aware ማድረግ፣ ህዝብን mobilize ማድረግ፣ then ህዝቡ ደግሞ እነሱን ግፊት ማድረግ አለበት፣ በእስክንድርም በሱም በኩል ያሉት። ከዛ አመቻች ኮሚቴ ይመርጣሉ። የመረጡት ኮሚቴ ባለው አካሄድ የራሳቸውን አካሄድ ፈጥረው መሄድ፣ ይሄ ነው መፍትሄው። Unless ግን ይሄ በሁለት ተወጣጥሮ ከሄዱ አንዱ አንዱን ውጦ የሚሄደው ሂደት ያ ለምን political advantage እና military advantage እንደሚሰጥ it's obvious, because የገጠምነው ጠላት እንደው ይሄ እኔ አንድ ትልቅ ችግር አለ by the way በእኛ ጋር እኔ የማየው ማለት ነው። ይሄ small victory, military victory triumph ውስጥ ገብተናል። እቺ በትንንሽ ቦታ በምናገኛት የ military victory satisfied መሆን by the way ገና ትግል ነው፣ ገና ጀምረናል። መሀል እንኳን አልደረስንም ትግሉ by the way። So at initial point ላይ ነን፣ mid point ላይ እንኳን አልደረስንም። So በእንደዚህ አይነት ሂደት ቆይተን እንትን እንላለን የሚለው ሌላ ነገር ነው። Because በየጊዜው ነው የጂኦፖለቲክሱም አለ by the way፣ የውጮቹም interest አለ እና ብዙ ነገሮች ስላሉ ቶሎ ቶሎ ነገሮችን መፍታት ነው ያለብን ከስር ከስር። ነገሮች በተራዘሙ ቁጥር ህዝብ ይሰለቻል፣ ታጋይ ይሰለቻል። ስለዚህ ቶሎ solution ሰጥቶ ማለፍና አደረጃጀትን አስተክሎ ትግልን መቋጨት ነው by the way።
እኮ ማን ነው ታዲያ አሁን ህዝቡን የሚያስተባብረው? እኛ እዚህ በሳይበር ገብተን ነው ህዝቡን የምናስተባብረው? አሁን ስትል ሁለቱም አካል ህዝቡን ማስተባበር አለባቸው አልክ። ዘመነ ህዝቡን ያስተባብራል ብለህ ታስባለህ?
ህዝቡ እነሱን push ነው የሚያደርገው፣ pressurize ያደርጋቸዋል። ያው እያየን ነው ያለው ነገር አይደለ? ባለፈውም ሰላማዊ ሰልፍ ተብሎ እና እንደዚህ አይነት failure ውስጥም ከመግባት ያው እነሱ አውቀው ቢሄዱ፣ እንዳልኩሽ አመቻች ኮሚቴ ከየ province ኦቹ መርጠው ቢሄዱ that's okay። ካልሆነ ግን እንደ ህዝብ የአማራ ህዝብ እኮ ያስተውላል። ያል አይደለ ትግሉ የማትስማሙበትን ምክንያት ንገሩን ይላል። አይ ካሉት እኮ የአሰላለፍ ለውጥም ያደርጋል። It's obvious because ህዝብ ነው። ህዝብ መሸከም የሚችለውን ያክል ነው የሚሸከመው። ከአቅሙ በላይ ከሆነ ምንድን ነው ከማላቀው ሰይጣን የማውቀው አይነት ነገርም ሊሆን ይችላል። Because ህዝብ ነው የሚወስነው። Anyway ህዝብ ከባድ ነገር ነው። By the way ህዝብ የወርቅ ሚዛን አለው፣ ይመዝናል። የአማራ ህዝብ ደግሞ best evaluator ነው። By the way እንደምንንቀው እንዳይመስላችሁ።
በጣም ነገሮችን በብዙ dimension የሚያይ የተሻለ ንቃት ያለው ማህበረሰብና ህዝብ ነው ያለን። So ትግል እንዳይበላሽ ከአሁኑ ጥንቃቄ መወሰድ አለበት። ህዝብን የማንቃት ስራው ግን የ advocacy ስራው በዚህ በሳይበሩ መሰራት አለበት።
ሳራ፣ አንድ ሀሳብ ጨመርልሽ። ማለት አሁን አደረጃጀቱ፣ የፋኖ አደረጃጀት በ military እና በ politician ኦች ነው እየተመራ ያለው። እና ይህንን አሁን አሌክስ ያለውን ህዝባዊ እንቅስቃሴ የፖለቲካ ክንፉ ይዞት ህዝብን የማነቃቃት፣ ህዝብን mobilize የማድረግ ነገሮች በፖለቲካ በሚመሩት ይሄዳል። ሌላው ደግሞ በዋናነት ደግሞ በዋና አማራ የቀረበው ሀሳብ በኮሚቴ ተመርቶ ከየትኛውም ከክልል ውጭም ከክልል ውስጥም ያለ አማራ ተሳትፎበት እንደ ኮሚቴ ተዋቅሮ military የሆነ በዋናነት